እንደምን አደራችሁ፣ እንደምን ዋላችሁ። እግዚአብሔርን ደግሞ ዛሬ ከኔ ጋር ሆነን ከሙሉ ወንጌል ቤተክርስቲያን በሲልቨር ስፕሪንግ ከምትገኘው ከኢትዮጵያ ሙሉ ወንጌል ቤተክርስቲያን ጋር አብረን እንደተመቸን እግዚአብሔርን እናመልካለን። ሃሌሉያ። ሃሌሉያ። ቀድሞ ካደረክልኝ ይልቅ አሁን ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ቀድሞ ካደረክልኝ ይልቅ አሁን ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ቀድሞ ካደረክልኝ ይልቅ አሁን ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። እዘክረዋለሁ ስምህን፣ እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። እዘክረዋለሁ ስምህን፣ እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ። እዘክረዋለሁ ስምህን፣ እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ። በስራው የበረታ ማዳኑ ወደር የለው ጌታዬ ወደር የለው፣ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። በስራው የበረታ ማዳኑ ወደር የለው ጌታዬ ወደር የለው፣ ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነቱ። አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነቱ። አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነቱ። እዘክረዋለሁ ስምህን፣ እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። እዘክረዋለሁ ስምህን፣ እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ። በስራው የበረታ ማዳኑ ወደር የለው ጌታዬ ወደር የለው፣ ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ በስራው የበረታ ወደር የለው ጌታዬ ወደር የለው፣ ጌታዬ ወደር የለው።
አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። አስገርሞኛል ታላቅነቱ፣ ዘምራለሁ ለጌትነት። አስገርሞኛል ታላቅነቱ፣ ዘምራለሁ ለጌትነቱ። ቀድሞ ካደረክልኝ ይልቅ አሁን ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ቀድሞ ካደረክልኝ ይልቅ አሁን ያደረክልኝ በልጧል። ፍጥረት አምላኩ እንዴት ወዶታል ይላል። ቀድሞ ካደረክልኝ ይልቅ አሁን ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ኃይሉን። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ኃይሉን። አንተ ጌታዬ ነህ፣ ንጉሥ ነህ፣ አምላክ ነህ፣ ወደር የሌለህ፣ የሌለህ፣ የሌለህ። አንተ ጌታዬ ነህ፣ ንጉሥ ነህ፣ አምላክ ነህ፣ ወደር የሌለህ፣ የሌለህ፣ የሌለህ። አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ አምላኬ ነህ፣ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ አምላኬ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ አምላኬ ነህ። ቀድሞ ካደረገልኝ ይልቅ አሁን ያደረገልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ቀድሞ ካደረገልኝ ይልቅ አሁን ያደረገልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ቀድሞ ካደረገልኝ ይልቅ አሁን ያደረገልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ሙሉ ቀን የንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብሩን። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ኃይሉን። አንተ ጌታዬ ነህ፣ ንጉሥ ነህ፣ አምላክ ነህ፣ ወደር የሌለህ፣ የሌለህ፣ የሌለህ። አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ አምላኬ ነህ፣ ኧረ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ አምላኬ ነህ፣ አንተ ጌታዬ ነህ። ዋጋዬን የሚከፍለኝ ወሮታዬን ደሞዜን የሚሰጠኝ ዕለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ? እኔስ ከእርሱ በስተቀር ጌታም የለኝ። ዋጋዬን የሚከፍለኝ ወሮታዬን ደሞዜን የሚሰጠኝ ዕለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ? እኔስ ከእርሱ በስተቀር ጌታም የለኝ። አንተ ጌታዬ ነህ፣ ኧረ አንተ ንጉሴ ነህ፣ አንተ አምላኬ ነህ፣ አንተ ጌታዬ ነህ፣ ኧረ አንተ ጌታዬ ነህ፣ አንተ አምላኬ ነህ፣ አንተ ንጉሴ ነህ፣ አንተ ወዳጄ ነህ።
እዘክረዋለሁ ስምህን፣ እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ፣ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ፣ ይሄ ነው እላለሁ አምላኬ። እዘክረዋለሁ ስምህን፣ እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ፣ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ፣ ይሄ ነው እላለሁ አምላኬ። እዘክረዋለሁ ስምህን፣ እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ፣ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ፣ ይሄ ነው እላለሁ። በስራው የበረታ ማዳኑ ወደር የለው፣ ጌታዬ ወደር የለው፣ ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። በስራው የበረታ ማዳኑ ወደር የለው፣ ጌታዬ ወደር የለው፣ ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ። በስራው የበረታ ማዳኑ ወደር የለው፣ ጌታዬ ወደር የለው፣ ጌታዬ። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነቱ። አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነቱ። አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነቱ። አስገርሞኛል ታላቅነቱ፣ እዘምራለሁ። ክብር ለሚገባው ላንተ ክብርን እሰጣለሁ። ስግደት ለሚገባ ላንተ፣ ላንተ እሰግዳለሁ። አምላኬ አመልክሃለሁ፣ አምላኬ አመልክሃለሁ፣ አምላኬ አመልክሃለሁ፣ አምላኬ አመልክሃለሁ፣ አምላኬ አመልክሃለሁ፣ አምላኬ አመልክሃለሁ። ለሚገባ ላንተ፣ ክብር ለሚገባው ላንተ ክብርን እሰጣለሁ። ስግደት ለሚገባው ላንተ፣ ላንተ እሰግዳለሁ። አምላኬ አከብርሃለሁ፣ አምላኬ አከብርሃለሁ፣ አምላኬ አከብርሃለሁ፣ አምላኬ አከብርሃለሁ፣ አምላኬ አከብርሃለሁ፣ አምላኬ። እዘክረዋለሁ ስምህን፣ እዘምረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ፣ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ፣ ይሄ ነው እላለሁ። በስራው የበረታ ማዳኑ ወደር የለው፣ ጌታዬ ወደር የለው፣ ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። በስራው የበረታ ማዳኑ ወደር የለው፣ ጌታዬ ወደር የለው፣ ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ። ተራራዬን ናደውና ሸለቆዬን ሞላው፣ ባህሩን ከፈለው፣ መንገዴን አቀና። አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ። ተራራዬን ናደውና ሸለቆዬን ሞላው፣ ባህሩን ከፈለው፣ መንገዴን አቀናው። አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ተራራዬን ናደው ናደው፣ መንገዴን አቀናው። የጠላቴ ዛቻ አይ ማስፈራራቱ ከንቱ ሆኖ ቀረ። ቀደመች ምሕረቱ። ሌሊት በእሳት አምድ በደመና መራኝ። አምላኬ ከረዳኝ፣ ኧረ ማነው ከልካይ? አምላኬ ከረዳኝ፣ ኧረ ማነው ከልካይ? አምላኬ ከረዳኝ። አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ። ተራራዬን ናደው ናደው፣ ሸለቆዬን ሞላው፣ ባህሩን ከፈለው፣ መንገዴን ቀድሞ ካደረገልኝ ይልቅ አሁን ያደረገልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ቀድሞ ካደረገልኝ ይልቅ አሁን ያደረገልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ሃሌሉያ። ቀድሞ ካደረገልኝ ይልቅ አሁን ያደረገልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ኃይሉን። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ኃይሉን። ከመታወቅ በላይ ነህ ጌታ፣ በእኔ አእምሮ አንተ አትረታ። ከመታወቅ በላይ ነህ ጌታ፣ በእኔ አእምሮ አንተ አትለካ። ትልቅ ነህ ከተባልከው በላይ፣ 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 ትልቅ ነህ ከተባልከው በላይ፣ ትልቅ ነህ ከተባልከው በላይ፣ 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 ትልቅ ነህ ከተባልከው በላይ፣ በላይ፣ ትልቅ ነህ፣ ትልቅ ነህ ከተባልከው በላይ፣ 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 ትልቅ ነህ ከተባልከው በላይ፣ ከመታወቅ በላይ ነህ ጌታ፣ በእኔ አእምሮ አንተ አትለካ። ከተባልከው፣ ከመታወቅ በላይ ነህ ጌታ፣ በእኔ አእምሮ አንተ አትለካ። ትልቅ ነህ ከተባልከው በላይ፣ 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 ትልቅ ነህ ከተባልከው በላይ፣ በላይ፣ ትልቅ ነህ፣ ትልቅ ነህ ከተባልከው በላይ፣ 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 ትልቅ ነህ ከተባልከው በላይ። ማን ሰብኮ ጨረሰ? ማን ዘምሮ አበቃ? የቱ ቃል ተገኘ ላንተ የሚበቃ? ይህም በመሆኑ እጅግ ደስ ይለኛል። የማመልክህ አምላክ ትልቅ ነህ ገብቶኛል።
ማን ዘምሮ አበቃ? ማን ሰብኮ ጨረሰ? የቱ ቃል ተገኘ ላንተ የሚበቃ? ይህም በመሆኑ እጅግ ደስ ይለኛል። የማመልክህ አምላክ ትልቅ ነህ ገብቶኛል። የማመልክህ አምላክ ፈዋሽ ነህ ገብቶኛል። የማመልክህ አምላክ ፈዋሽ ነህ ገብቶኛል። ፈዋሽ ነህ ገብቶኛል። የማመልክህ አምላክ ትልቅ ነህ ገብቶኛል። የማመልክህ አምላክ ልዩ ነህ ገብቶኛል። ማን ሰብኮ ጨረሰ? ማን ዘምሮ አበቃ? የቱ ቃል ተገኘ ላንተ የሚበቃ? ይህም በመሆኑ እጅግ ደስ ብሎኛል። የማመልክህ አምላክ ትልቅ ነህ ገብቶኛል። ይህም በመሆኑ እጅግ ደስ ብሎኛል። የማመልክህ አምላክ ትልቅ ነህ ገብቶኛል። ላመልክህ ነው እኔ የምፈልገው፣ ፍላጎቴ የተገለጠ ነው። ፍላጎቴ የተገለጠ ነው። እንዳመልክ የምታረገኝ አንተ እኮ ነህ የምታረካኝ፣ አንተ እኮ ነህ። እንዳመልክ የምታረገኝ አንተ እኮ ነህ የምትረዳኝ፣ አንተ እኮ ነህ። አሁንም አንተን አመልካለሁ፣ በፊትህ መሆን እወዳለሁ፣ በፊትህ መሆን እወዳለሁ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔ በሙሉ፣ አንተው ነህ ዘመኔ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ አንተው ነህ ዘመኔን በሙሉ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ አንተው ነህ ዘመኔን በሙሉ። ላመልክህ ነው እኔ የምፈልገው፣ ፍላጎቴ የተገለጠ ነው። ፍላጎቴ የተገለጠ፣ እንዳመልክ የምታረገኝ አንተ እኮ ነህ የምትረዳኝ፣ አንተ እኮ ነህ የምታግዘኝ። እንዳመልክህ የምታነሳኝ አንተ እኮ ነህ የምትጠግነኝ፣ አንተ እኮ ነህ የምትፈውሰኝ። ማን ሰብኮ ጨረሰ? ማን ዘምሮ አበቃ? የቱ ቃል ተገኘ ላንተ የሚበቃ? ይህም በመሆኑ እጅግ ደስ ይለኛል። የማመልክህ አምላክ ትልቅ ነህ ገብቶኛል። ማን ሰብኮ ጨረሰ? ማን ዘምሮ አበቃ? የቱ ቃል ተገኘ ላንተ የሚበቃ? ይህም በመሆኑ እጅግ ደስ ይለኛል። የማመልክ አምላክ ትልቅ ነህ ገብቶኛል። ቀድሞ ካደረክልኝ ይልቅ አሁን ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል። ቀድሞ ካደረክልኝ ይልቅ አሁን ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ዋጋዬን የሚከፍለኝ ወሮታዬን፣ ደሞዜን የሚሰጠኝ ዕለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ? እኔስ ከእርሱ በስተቀር አምላክ የለም። ዋጋዬን የሚከፍለኝ ወሮታዬን፣ ደሞዜን የሚሰጠኝ ዕለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ? እኔስ ከእርሱ በስተቀር ጌታም የለኝ። ዋጋዬን የሚከፍለኝ ወሮታዬን፣ ደሞዜን የሚሰጠኝ ዕለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ? እኔስ ከእርሱ በስተቀር ጌታም የለኝ። እኔስ ከእርሱ በስተቀር አምላክ የለኝ። እንዳንተ ያለ ስላልተገኘ፣ ስላልተገኘ ፍጥረት ሊያመልክ ሊያይ ተመኘ፣ ሊያይ ተመኘ። እንዳንተ ያለ ስላልተገኘ፣ ስላልተገኘ ፍጥረት ሊያመልክ ሊያይ ተመኘ፣ ሊያይ ተመኘ፣ ሊያይ ተመኘ። ዋጋዬን የሚከፍለኝ ወሮታዬን፣ ደሞዜን የሚሰጠኝ ዕለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከእርሱ በስተቀር አምላክ የለም። እኔስ ከእርሱ በስተቀር።
ሃሌሉያ፣ ሃሌሉያ። ክብር ይሁን ክብር፣ ክብር ይሁን ምስጋና፣ በጽድቅ የተሞላ ድንቅ አምላክ ነውና፣ ኦ፣ ድንቅ አምላክ ነውና። ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ። ምስጋናዬ ከፍ ብሏል፣ በፊትህ። ምስጋናዬ ከፍ ብሏል በፊትህ። እግዚአብሔር ሆይ አቻም የለህ። የኔ ጌታ ወደር የለህ። በኃይልም ቢሆን እንዳንተ ማነው ኃያል? በክብር ቢሆን እንዳንተ ማነው ክቡር? በስልጣን ቢሆን እንዳንተ ማነው ባለስልጣን? እግዚአብሔር፣ እግዚአብሔር ኃያል። የእስረኞችን ጩኸት አዳምጠሃል፣ የወህኒውን መዝጊያ ሰባብረሃል። ሰው የረሳቸውን አንተ አስታውሰሃል፣ የአልጋ ቁራኞችን ፈውሰሃል። ክብር ላንተ ይሁን። ክብር፣ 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 ክብር ጌታ ላንተ ይሁን በሰማይ በምድር። መካኒቱን በልጅ ባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑን ከአመድ ያነሳኸው፣ ለሾመ ሽልማት ያበቃኸው፣ ክብር ላንተ ይሁን። የእስረኞችን ጩኸት አዳምጠሃል፣ የወህኒውን መዝጊያ ሰባብረሃል። ሰው የረሳቸውን አንተ አስታውሰሃል፣ የአልጋ ቁራኞችን ፈውሰሃል። ክብር ላንተ ይሁን። ተመስገን፣ ተመስገን ጌታዬ፣ ጥላ ከለላዬ፣ በምድር ላይ ማናለኝ መከታ ካንተ ሌላ ጌታ። ሬላ ቦራ ማሳታንያ። ተመስገን፣ ተመስገን ጌታዬ፣ ጥላ ከለላዬ፣ በምድር ላይ ማናለኝ መከታ ካንተ ሌላ ጌታ። ለነገ የምለው የለኝ ኢየሱስ ካንተ ሌላ፣ በምድር ላለው ሕይወቴ ከዚህም በኋላ የነፍሴ ባለ አደራ ዕድሌን ፈንታዬ፣ ሌላ መከታ የለኝም አንተው ነህ ጌታዬ። ተመስገን፣ ተመስገን ጌታዬ፣ ጥላ ከለላዬ፣ በምድር ላይ ማናለኝ መከታ ካንተ ሌላ ጌታ። የእስረኞችን ጩኸት አዳምጠሃል፣ የወህኒውን መዝጊያ ሰባብረሃል። ሰው የረሳቸውን አንተ አስታውሰሃል፣ የአልጋ ቁራኞችን ፈውሰሃል። ክብር ላንተ ይሁን። ተመስገን፣ ተመስገን ጌታዬ፣ ጥላ ከለላዬ፣ በምድር ላይ ማናለኝ በጌታ ካንተ ሌላ ጌታ። ሃሌሉያ። ኢየሱሴ። እንደዚህ ብዬ ልጨርስ። ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ኢየሱሴ። ስምህ እንደሚፈስ ዘይት ነው ጌታዬ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ወዳጄ፣ መልካም መዓዛ አለው የኔ አባት፣ መልካም መዓዛ አለው። የልቤ የውስጤ የልቤ የሚገባው ወዳጄ በቃሉ መጥቷል ወደ ደጄ። ሲያንኳኳ ከፍቼ የክብርን ንጉሥ አስገባለሁ፣ በአፉ ቃል ነፍሴን አጠግባለሁ። የልቤ የውስጤ የልቤ የሚገባው ወዳጄ በቃሉ መጥቷል ወደ ደጄ። ደስ በል አብርሃም ሲያንኳኳ ከፍቼ የክብርን ንጉሥ አስገባለሁ፣ በአፉ ቃል ነፍሴን አጠግባለሁ። እፈልግሃለሁ፣ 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 እፈልግሃለሁ። ሃሌሉያ። እናመሰግናለን ጌታ። ቬዳላ ቦራ ማንታንያስ ፌላራ ዴጋንታኔ አኖ ሴላንያ ሞንዳይኒያሴ ኦና ላ ሬዲያና ቶላ ፕሬዲያና ሴኒያ ሞንዳ ማሎ ሴኒያ ሞርጀኒያ ዳይ ግሎና ሎራ ቤነ ቬኒያ ሞላ ሴዲያንቴኒያ ሞንዳይ ዋኖ ሴርጀነ ሜንዳይቤ ዝቬላ ቦራ ሴሜንታ። እፈልግሃለሁ፣ እፈልግሃለሁ። እናመሰግንሃለን፣ እናከብርሃለን። መንፈስ ቅዱስ አንተ ከኛ ጋር ስላለህ፣ መገኘትህ ከኛ ጋር ስለሆነ ክብርን፣ ምስጋናን፣ ብዙ ውዳሴን ጠቅልለን ላንተ እንሰጥሃለን። ቀርቶ ያለንን ጊዜ ሁሉ ባርክልን። በቃልህ እውነት ወደ እኛ ና ተናገረን። እግዚአብሔር ሆይ ምስጢርን አትንገለጥልን። ማንኛውም የክፋት ኃይል በስምህ ስልጣን በክርስቶስ ኢየሱስ ስም የታሰረ ይሁን። ቀርቶ ያለንን ጊዜ ሁሉ ለአንተ አሳልፈን ሰጠን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። እንደምን ዋላችሁ ቅዱሳን፣ እንደምን አደራችሁ። የእግዚአብሔርን ቃል አብረን እንከፋፈላለን። ዛሬ ባለፉት 8 ሳምንታት የቤተ ክርስቲያን በሚለው ዋና ርዕስ ስር ቤተ ክርስቲያን የሚለውን ዋና ርዕስ በሁለት ከፍለን ውስጣዊ አገልግሎትና ውጫዊ አገልግሎት ብለን እንደምናይ ከተነጋገርን በኋላ ባለፉት 8 ሳምንታት አጠቃላይ ስለ ቤተ ክርስቲያን ውስጣዊ አገልግሎት ስንነጋገር ቆይተናል። ቤተ ክርስቲያን በብሉይ ኪዳን በጥላ መልክ ምን ትመስል እንደነበረ፣ እንዴት እንደተገለጠች ተነጋግረን አልፈን ቤተ ክርስቲያን በአዲስ ኪዳን ደግሞ ምን እንደምትመስል፣ የቤተ ክርስቲያን ስልጣን፣ የቤተ ክርስቲያን ይፋዊ ምስረታ፣ ከዛም አልፈን ስለ ውስጣዊ አገልግሎቶች ስንነጋገር በሁለት ዋና ሐሳቦች የውስጣዊ አገልግሎት እንደሚከፈል አይተናል። አንደኛው የአመራር አገልግሎት በመባል የሚታወቀው ነው። አምስቱን የአገልግሎት ክፍሎች የሚጠቀልል ሲሆን ወንጌላውያን፣ አስተማሪዎች፣ መጋቢዎች፣ ሐዋርያትና ነቢያት እነሱ ምን መምሰል እንዳለባቸው፣ አገልግሎታቸው ምን እንደሆነ፣ መመዘኛቸውስ ምን እንደሆነ አይተናል። በዛ ውስጥ የቤተ ክርስቲያን መሪዎች የሚለውን ሐሳብ ተነጋግረን አጠቃላይ ደግሞ ቅዱሳን የሚካፈሉበት የአገልግሎት ጸጋ እንዳለ አይተናል። በመጽሐፍ ቅዱሳችን ውስጥ ወደ 20 የሚያክሉ የጸጋ ስጦታዎች እንደተገለጡ አይተናል። 9ኙ በቆሮንቶስ መጽሐፍ ላይ፣ በቆሮንቶስ መልእክት ላይ፣ ሌላው ደግሞ በጳውሎስ በሮሜ መልእክት ላይ እንዳስቀመጠ ተነጋግረናል። ዛሬ የምናየው የቤተ ክርስቲያን ውጫዊ አገልግሎት ወይም ታላቁ ተልእኮ የሚለውን ሐሳብ ነው። የማርቆስ ወንጌል ምዕራፍ 16 ላይ ከቁጥር 8 ጀምሮ ያለውን ቃል አነባለሁ። መንቀጥቀጥና ከቁጥር 9 ጀምሮ፣ okay፣ ከቁጥር 7 ጀምሮ ልጀምር። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል እንደነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ፣ ይፈሩ ነበርና ለማንም አንዳች አልነገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስ ከእርሱ ጋር ላሉት በአጭሩ ተናገሩ። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን፣ በጣም ደስ ይለኛል ይህንን ቃል ሳነብ፣ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። ክብር ለእግዚአብሔር ይሁን። ደግሜ ላንብብ ወዳጆቼ። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱሱን ወንጌል፣ ወንጌሉን ሲገልጠው እንደዚህ ነው የሚለው፣ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ የሆነውን ወንጌል ከየት እስከ የት ይላል? ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። ከዛ በኋላ ያለውን ወደ ታች ወርጄ ላንብብ። ከሳምንቱም በመጀመሪያ ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ። እርሷም ሄዳ ከእርሷ ጋር ሆነው ለነበሩት ሲያዝኑና ሲያለቅሱ ሳሉ አወራችላቸው። እነርሱም ሕያው እንደሆነ ለእርሷም እንደታያት ሲሰሙ አላመኑም። ከዚያም በኋላ ከእነርሱ ለሁለቱ ወደ ባላገር ሲሄዱ በመንገድ በሌላ መልክ ተገለጠ። እነርሱም ሄደው ለሌሎች አወሩ፣ እነዚያም ደግሞ አላመኗቸውም ይላል። ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመኗቸው አለማመናቸውን የልባቸውን ጥንካሬ ነቀፈ ይላል። ከዚህ በኋላ የማነበውን ቃል ስሙኝ። እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑት ደግሞ ይላል እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውም በደዌያን ላይ ይጭናሉ፣ እነርሱም ይድናሉ ብሎ ይናገራል። ጌታ ወደ ዓለም ሁሉ ሂዱ ብሎ ትእዛዝን ሲሰጣቸው ለዘላለም ድህነት የሆነውን ወንጌል፣ ቅዱስ የሆነውን ወንጌል፣ የማይለወጠውን ወንጌል በእጃቸው አድርጎ ሲልከው ታያላችሁ። ሐዋርያት ሥራ ምዕራፍ 1 ላይ ያለውን ቃል በድጋሚ ላንብብ። የተወሰኑ የመጽሐፍ ቅዱስ ክፍሎችን ዛሬ ማንበብ ግድ ይለኛል። ምዕራፍ 1። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድርም ዳር ድረስ፣ እችን ቃል ነው የፈለኩት፣ ምስክሮቼ ትሆናላችሁ አለ ይላል። ለዘላለም ድህነት ወንጌል፣ ለዘላለም ድህነት የሆነውን ወንጌል፣ ቅዱሱን ወንጌል፣ የማይለወጠውን ወንጌል በእጃቸው ላከ። ደግሞም ጨምሮ እስከ ምድር ዳርቻ ድረስ ወንጌልን እንዲሰብኩ ወደ ዓለም ሁሉ ሂዱ፣ እስከ ፀሐይ መውጫና መግቢያ ድረስ ይህንን ወንጌል እንዲናገሩ ትእዛዝ ወይም ተልእኮ ሲሰጣቸው ታያላችሁ። ማቴዎስ ወንጌል ምዕራፍ 28 ላይ ከዚህ ቀደም በተደጋጋሚ አንብበነዋል ይህንን ሐሳብ፣ ታላቁ ተልእኮ በመባል የሚታወቀው ነው። ወዳጆቼ ባለፉት ሳምንታት ኑ የተባሉት ሰዎች ወይም ደግሞ የዳኑት ሰዎች በቤተ ክርስቲያን ውስጥ እንዴት ደቀ መዝሙር እንደሚሆኑ፣ ደቀ መዝሙር የሚሆኑበትን መንገድ፣ እውነተኛ ደቀ መዝሙር ደግሞ እስከምን እንደሆነ፣ አገልግሎትስ እስከምን እንደሆነ፣ የአገልግሎት መገለጫው እስከምን እንደሆነ ስንነጋገር ቆይተናል። አሁን የምናየው ምናልባት በሁለት ወይ በሶስት ሳምንት ውስጥ እጠቀልላለሁ፣ በመሃል ሌላ አገልግሎቶች ስለሚኖሩ መድረኩን ሙሉ በሙሉ እንዳልይዘው ከማሰብ አንጻር፣ እነዚህ ኑ የተባሉት ሐዋርያት ደግሞ አንድ ተልእኮ እንደተሰጣቸው ታያላችሁ፣ ሂዱ የሚል። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን በውስጥ ባለ አገልግሎት መሟሟቅ፣ በውስጥ ባለ አገልግሎት መነቃቃት ብቻ ሳይሆን የተነቃቁት እውነተኛ ደቀ መዝሙር የሆኑት ሰዎች ደግሞ ይሄንን ለዘላለም ድህነት የሆነውን ወንጌል፣ የማይለወጠውን ወንጌል፣ ቅዱሱን ወንጌል እስከ ፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ እስከ ዓለም ዳርቻ ድረስ ይዘው እንዲሄዱ ጌታ ኢየሱስ ክርስቶስ ተልእኮ እንደሰጣቸው መጽሐፍ ቅዱሳችንን ስናጠና እናያለን። ወዳጆቼ የቤተ ክርስቲያን ዋነኛ ተልእኮ ይሄ ነው። ወንጌል ነው። ወንጌል ነው።
ቤተ ክርስቲያንን ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሲመሰርታት የተመሰረተችበት ዋነኛ ምክንያት በክርስቶስ የተጀመረውን አገልግሎት ሐዋርያት ቀጠሉ። ከሐዋርያት በኋላ ደግሞ በዚህ ዘመን ያለችው ቤተ ክርስቲያን ይሄንን የወንጌል ተልእኮ ይዛ እንድትቀጥል assignment ተሰጣት። ቤተ ክርስቲያን በዚህ ምድር ላይ የምትኖርበት ዋነኛ ምክንያት ይህንን ተልእኮ ለማስቀጠል ነው። ሌላ አጀንዳ የላትም፣ ሊኖራትም አይችልም። ቢኖራትም መጣል አለባት። የቤተ ክርስቲያን ተልእኮ ወንጌል ነው። ወዳጆቼ፣ የተወደዳችሁ የእግዚአብሔር ቤተሰቦች ቅዱሳን፣ ቤተ ክርስቲያን ውስጥ የሚመጡትን ሰዎች ደቀ መዝሙር ስናደርጋቸው፣ ደቀ መዝሙር እንዲሆኑ በእግዚአብሔር ቃል ስናስታጥቃቸው፣ የሚጥሉትን ነገር የሚይዙትን ነገር በእግዚአብሔር ቃል ስናሳያቸው፣ የመጨረሻው ግብ እነዚህ ደቀ መዝሙር ለዘላለም ድህነት የሆነውን ይሄንን ወንጌል ይዘው እንዲወጡ ነው። ክብር ለእግዚአብሔር ይሁን። ወዳጆቼ፣ እናንተ የተወደዳችሁ የእግዚአብሔር ቅዱሳን ቤተሰቦች፣ አሁን በዚህ የዘመን እላቂና ጠርዝ ላይ ቆመን ቤተ ክርስቲያን እኛ ወደ ተሰጠን ተልእኮ መመለስ አለብን የሚል እምነት አድሮብኛል። መመለስ አለብን ወደ ዋናው ተልእኮ፣ ወደ ዋናው አጀንዳችን መመለስ መቻል አለብን። ቤተ ክርስቲያን በዚህ ምድር ላይ የምትቆይበት ዋነኛ ምክንያት አንድና አንድ ብቻ ስለሆነ፣ እሱም ወንጌል ስለሆነ፣ ወንጌል ስለሆነ፣ ወንጌል ስለሆነ። ያመኑ ሰዎች ሲኖሩ ደቀ መዝሙር የማድረግ ስራው ይቀጥላል። የሚያምኑ ሰዎች ከሌሉ ደቀ መዝሙር ለማድረግ እንኳን አስቸጋሪ እንደሚሆን ማሰብ ያስፈልገናል። የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ የቤተ ክርስቲያን ቀጣይነት ወጣቶችን፣ ልጆችን ከመያዝ ጋር የተያያዘ ነው ልትሉኝ ትችላላችሁ። በሌላ አቅጣጫ የቤተ ክርስቲያን ቀጣይነት ከወንጌል ስርጭትም ጋር የተያያዘ እንደሆነ ማሰብ ያስፈልገናል። ቤተ ክርስቲያን የውስጣዊ አገልግሎትን እንደምትሰራ፣ ለውስጣዊ አገልግሎት ትኩረት እንደምትሰጥ ሁሉ ከዚህ በኋላ ወዳጆቼ፣ ከዚህ በኋላ እኔም እናንተም ሁላችንም ትኩረታችን ሊሆን የሚገባው የወንጌል ስርጭት፣ ይሄንን የዘላለም የድህነት ወንጌል ይዘን የምንወጣበት። ወዳጆቼ፣ ይሄ ስራ የአንዳንዶች እንዳልሆነ እናያለን። ይሄ ስራ የአንዳንዶች እንዳልሆነ እናያለን። ልባርካችሁ። እግዚአብሔር ወደ ወንጌል ይመልሰን። በጣም ይቅርታ ጠይቃለሁ ወዳጆቼ። በቤተ ክርስቲያን ውስጥ ወንጌል ሲደበዝዝ ወንጀል ይበዛል። ወንጌል ከፍ ሲል፣ ወንጌል ሲገን፣ የወንጌል አጀንዳ ገኖ ሲወጣ ወዳጆቼ፣ የወንጌል አጀንዳ ከፍ ብሎ የሚታይበት ቦታ የእግዚአብሔር ስራ በተገለጠ ሁኔታ እንደሚታይ የምናየው እውነት ነው። አንዳንድ ነገሮችን እንድናስብ እንድናይ እፈልጋለሁ። ወንጌል ማለት ምን ማለት ነው? ወንጌል ማለት ምን ማለት ነው? የሮሜ መልእክት ምዕራፍ 15 16 ላይ ማየት ትችላላችሁ። ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ማየት ትችላላችሁ። ወዳጆቼ፣ ወንጌል ማለት መልካም ዜና ወይም የምስራች ማለት ነው በአጭር ቃል። የተወደዳችሁ ቅዱሳን፣ ዛሬ እንደ መጀመሪያው ሰው፣ እንደ መጀመሪያው እንደ ሰማነው አሰማም ስለ ወንጌል ለመናገር ፈልጋለሁ። ይቅርታ አድርጉልኝ። በተመሰረተ መሰረት ላይ ድጋሚ ለመመስረት አይደለም። ነገር ግን በውስጣችን ያለውን የወንጌል ቅናት በእግዚአብሔር ቃል ማነሳሳት፣ ማነቃቃት ስለምፈልግ መልእክቴ ያ ስለሆነ ይሄንን የምስራች የሆነውን ወንጌል፣ ይሄንን ለሰው ሁሉ መልካም የሆነውን ዜና ቤተ ክርስቲያን የመናገር ግዴታ አለባት። ይህንን ታላቁ ተልእኮ ለማስፈጸም የሚያስችሉን መሰረታዊ ነገሮች ምንድን ናቸው ብለን ስንነጋገር አንደኛው ይሄ መልእክት ወይም ደግሞ ወንጌል የምንለው ነው። ወንጌል የምንለው ነው።
ሮሜ ምዕራፍ 10 ላይ ያለውን ቃል ላንብብ። በትርጉም ተመችቶኛል። በአዲሱ ትርጉም ላይ ያለው ቃል ስለተመቸኝ ከሱ ላይ ባነብ ደስ ይለኛል። ታዲያ ያላመኑበትን እንዴት አድርገው ይጠሩታል? ስለ እርሱ ሳይሰሙ እንዴት ያምኑበታል? ሰባኪ ሳይኖር እንዴት መስማት ይችላሉ? ካልተላኩስ እንዴት መስበክ ይችላሉ? ይህም የምስራች የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ነው። ነገር ግን የሰሙት ሁሉ የምስራቹን ቃል አልተቀበሉም። ኢሳይያስ እያለ ይቀጥላል። ከፍ ብዬ ላንብብ። መጽሐፍ እንደሚለው በእርሱ የሚያምን ሁሉ አያፍርም። በአይሁድና በአሕዛብ መካከል ልዩነት የለም፣ አንዱ ጌታ የሁሉ ጌታ ነውና የሚለምኑትንም አብዝቶ ይባርካል። የጌታን ስም የሚጠራ ሁሉ ይድናል ይልና ታዲያ ያላመኑበትን እንዴት አድርገው ይጠሩታል? ስለ እርሱ ሳይሰሙ እንዴት ያምኑበታል? ሰባኪ ሳይኖር እንዴት መስማት ይችላሉ? ካልተላኩስ እንዴት መስበክ ይችላሉ? ይልና ወረድ ብሎ መስማት እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሎ ይናገራል። ወዳጆቼ፣ ሰዎች ወደ እምነት የሚመጡት፣ ሰዎች ይሄንን የመዳን እውነት የሚቀበሉት ይሄንን ወንጌል ስንናገር ነው። ወንጌል ጥለን ሰዎች እንዲመጡ፣ ሰዎች እንዲድኑ መጠበቅ በጣም አስቸጋሪ ነው የሚሆነው። የተወደዳችሁ ወዳጆቼ ቅዱሳን፣ እሁድ ላይ እስቲ ጌታን የምትቀበሉ እጃችሁን አሳዩኝ በሚል አካሄድ እስከ ዛሬ መጥተናል። ያልነገርናቸው ሰዎች እንዲመጡ ጠብቀናል። ያልመሰከርንላቸው ሰዎች እንዲመጡ ጠብቀናል። ነገር ግን እሱ አያስኬደንም። ወዳጆቼ፣ እሁድ እንደምንሰበሰበው፣ ሌሎች የአምልኮ ቀናቶች እንደምንሰበሰበው ሁሉ መሄድ የሚለውን ነገር ደግሞ መጀመር ይኖርብናል። ክብር ለእግዚአብሔር ይሁን። መሄድ፣ መምጣት፣ መሰብሰብ ብቻ ሳይሆን መሄድ፣ በክርስቶስ ኢየሱስም መሄድ ይሁንልን። ወዳጆቼ፣ እናንተ የተወደዳችሁ ቅዱሳን፣ ይሄ ወንጌል ፍቃድ አይጠይቅም፣ ወረፋ አይጠይቅም። በወር አንዴ የምንሰራው ስራ አይደለም። መድረኩ ክፍት ነው። ክብር ለጌታ ይሁን። አጠገባችን ላሉ ሰዎች፣ ለምናገኛቸው ሰዎች ሁሉ የምንናገረው መልእክት አለን፣ ወንጌል አለን። ወዳጆቼ፣ ይህ ምስራች ወንጌል ምንድን ነው ብለን ስናስብ ማርቆስ ላይ እንደሚናገረው የድነት ወንጌል ነው፣ ቅዱስ ወንጌል ነው፣ የማይለወጥ ወንጌል ነው ብሎ ይናገራል። ይሄ የድነት ወንጌል ወዳጆቼ ሰዎችን ከሰይጣን እስራት የፈታ ነው። እናንተ የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ ከኛ ውጪ፣ ካመነ ሰው ውጪ በሰይጣን ላይ ስልጣን ያለው የለም። ብዙዎች በሰይጣን እስራት ውስጥ አሉ። የሰይጣን ባሪያዎች ሆነው ይኖራሉ። እኛ ይሄንን መለወጥ የምንችልበትን መልእክት ተቀብለናል፣ ወንጌል ተቀብለናል። ሰይጣን ባለቤት የሆናቸውን፣ ሰይጣን የሚገዛቸውን ሰዎች የምንፈታበት መልእክት ተቀብለናል። ወዳጆቼ፣ የተወደዳችሁ ቅዱሳን፣ አለቃና ጌታ ገዢ የተባለውን ሰይጣን በቀራንዮ መስቀል ላይ ጌታ ኢየሱስ ክርስቶስ ድል ነስቶታል፣ አሸንፎታል፣ ተሸንፏል። ክብር ለእግዚአብሔር ይሁን። ይሄ የተሸነፈውን ሰይጣን በሌሎች ላይ ደግሞ ስልጣን እንዳይኖረው፣ ሌሎችን እንዳያስጨንቅ፣ ሌሎችን እንደፈለገ እንዳይቀጠቅጥ፣ ሌሎችን ከባርነት ስር እንዳያኖር ወዳጆቼ ይሄንን ወንጌል ልንነግራቸው ይገባል። አለበለዚያ የተወደዳችሁ ቅዱሳን፣ የምንወዳቸው ሰዎች፣ አጠገባችን ያሉ ሰዎች በነፃነት ሳይሆን በባርነት ይኖራሉ፣ በባርነት ይኖራሉ፣ በባርነት ይኖራሉ። ይሄንን ባርነት፣ ይሄንን ከሰይጣን አስተዳደር፣ ከሰይጣን ገዥነት ስር ያለውን ቀንበር ለመስበር ወዳጆቼ ይሄንን ወንጌል ላላመኑት መናገር ያስፈልገናል። ውጭ ያለውን እርኩሰት ከመኮንን ባለፈ፣ እርኩሰት የሚሰለጥንባቸውን፣ በአየር ላይ ያለው አለቃ ሀሳባቸውን፣ ፍቃዳቸውን ተቆጣጥሮ እንደፈለገ የሚያደርጋቸውን ሰዎች ለመታደግ ይህንን ወንጌል ነው የምንነግራቸው። አለበለዚያ ወዳጆቼ ከሰይጣን አገዛዝ ስር ሆነው ዘመናቸውን ይጨርሳሉ። ከሰይጣን አገዛዝ ስር አውጥቶ ገዢውን ባሪያ፣ ገዢውን የተሸነፈ የሚያደርገው የክርስቶስ ወንጌል ነው። የክርስቶስ ወንጌል ነው ነፃ የሚያወጣ ወዳጆቼ። እሱ ነው፣ እሱ ነው። ሰው ባለው አቅም፣ ሰው ባለው እውቀት፣ ሰው ባለው ብልጥግና ሰይጣንን መርታት፣ ሰይጣንን ማሸነፍ ቢችል ኖሮ ጥሩ ነበር። ነገር ግን ብዙ ባለጠጋ የሆኑ ሰዎች፣ ብዙ ያላቸው፣ ብዙ አዋቂ ነን የሚሉ ሰዎች ከሰይጣን አገዛዝ ስር ሆነው ይኖራሉ። ሰይጣን እንደፈለገ ይቀጠቅጣቸዋል። ወዳጆቼ እንድረስላቸው። ሰይጣንን ወደ ምድር የጣለ፣ ሰይጣንን በመስቀል ላይ ያሸነፈ፣ ይህንን ወንጌል ያመኑት ደግሞ ሰይጣን በሕይወታቸው ድል ፈንታ እንዳያገኝ አሸንፎ ተሸንፏል ብሎ የተናገረውን ይሄንን ወንጌል እንንገራቸው። ሰይጣን ሳይሆን ገዢ ሊሆን የሚገባው ጌታ እንደሆነ፣ ሰይጣንን እየረገጡ የሚኖርበትን ይሄንን ወንጌል፣ ይሄንን እውነት እንንገራቸው፣ እንንገራቸው ወዳጆቼ። ብዙ እንላለን። በዚህ ምድር ላይ ብዙ አስደንጋጭ የሆኑ እርኩሰቶችን እናያለን፣ እርኩሰቶችን እናያለን፣ እርኩሰቶችን እናያለን። ወዳጆቼ ሰው በጌታ እስካልሆነ ድረስ ኤፌሶን ምዕራፍ 2 ላይ እንደሚናገረው ያላመነ ሰው ሐሳቡን የሚቆጣጠረው በአየር ላይ ያለው አለቃ ነው። ካላመነ ሰው ጽድቅ አይጠበቅም። ካላመነ ሰው መልካም ነገር አይጠበቅም። ምክንያቱም ምንጩ የደፈረሰ ስለሆነ፣ ምንጩ አጋንንት ስለሆነ። ወዳጆቼ፣ የተወደዳችሁ ቅዱሳን፣ ይህንን በአየር ላይ ያለውን አለቃ ተሸንፎ ተጥሎ የምናየው ይህንን ጌታ ኢየሱስ ክርስቶስን እንደ አዳኝ አድርገን ስንቀበል ነው። ይህንን ወንጌል እንንገራቸው። እርኩሰት አለ፣ እርኩሰቱ ያስጠላል። አዎ ያስጠላል። የእርኩሰት ደስ የሚል ነገር የለም። ነገር ግን ከዚህ የመውጫው መንገድ ወዳጆቼ ወንጌል እንደሆነ ማሰብ ያስፈልገናል። እግዚአብሔር ያንሳን፣ እግዚአብሔር ያንሳን። ወዳጆቼ፣ አሊያ ግን ብዙ መናገራችን ብዙ የሚጠቅም አይመስለኝም። መኮነን ጥሩ ነገር ነው፣ ግን ሰው በጌታ ካልሆነ ምንድን ነው የሚጠበቀው? እንዴት ምንጩ ከተበላሸ ቦታ ላይ ጥሩ ነገር ሰው ለመቅዳት እንዴት ያስባል? ወዳጆቼ ሰውን ሊለውጥ የሚችለው ወንጌል ነው። ወንጌል ያላገኘው ሰው ደግሜ እናገራለሁ፣ ሰይጣን ነው የሚገዛው። ሰይጣን ነው በሱ ላይ ስልጣን ያለው። አለቃና ገዢ ጌታም የሆነው ሰይጣን ነው። ሐሳቡን የሚቆጣጠረው፣ አመለካከቱን የሚቆጣጠረው፣ ስሜቱን የሚቆጣጠረው፣ እንደፈለገ የሚነዳው ሰይጣን ነው። ክፉ ነው። በአየር ላይ ያለው አለቃ ነው። ሰዎች ነፃ መውጣት ይኖርባቸዋል። በምን ካላችሁኝ፣ በዚህ ወንጌል፣ በዚህ ወንጌል። ይሄ ወንጌል የተቀበልነው ይሄ ወንጌል በሰይጣን ላይ ድል ሰጥቶናል። በሰይጣን ላይ ድል ሰጥቶናል። ሁለተኛው ይሄ ወንጌል በሕይወታችን የሰራው ምንድን ነው ብለን ብንጠይቅ ከመንፈሳዊ ሞት አድኖናል። ምንድን ነው መንፈሳዊ ሞት? ወዳጆቼ ከእግዚአብሔር ጋር ያለን ህብረት የተበላሸ እንደሆነ በኃጢአት ምክንያት፣ በአዳም በኩል በመጣው ኃጢአት ምክንያት ከእግዚአብሔር ጋር ያለን ግንኙነት እንደተበላሸ፣ አዳምና ሔዋን ከኤደን ገነት እንደተባረሩ ከእግዚአብሔር ጋር ያላቸው መንፈሳዊ ግንኙነት እንደተበላሸ ታያላችሁ ወዳጆቼ። ነገር ግን ጌታ ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ፣ በቀራንዮ መስቀል ላይ ስለኛ ራሱን ከሰጠ በኋላ፣ ከተሰቀለ በኋላ፣ ተፈጸመ ካለ በኋላ በእኛና በእግዚአብሔር አብ መካከል ያለውን መንፈሳዊ ሞት ሰብሮልናል። ክብር ለእግዚአብሔር ይሁን። ወዳጆቼ ደስ ይለኛል ይህንን ስናገር። ክርስቶስ ለእኔ መሞቱን እስከማምንበት ጊዜ ድረስ እግዚአብሔር ለእኔ አባቴ አይደለም፣ ፈጣሪ እንጂ። ክርስቶስን ካመንኩ በኋላ በክርስቶስ በኩል ያገኘሁት አንድ ዋነኛ ጉዳይ ምንድን ነው ብትሉኝ፣ ልጅነት ነው። ልጅነት ነው። በክርስቶስ ያመኑ ሰዎች ሁሉ የልጅነት ስልጣን ተሰጣቸው። ወዳጆቼ፣ የሆነ ተራ ነገር አይደለም ማወራው። ሰማይና ምድርን የፈጠረ የዓለማት ሁሉ ፈጣሪ የሆነው እግዚአብሔር በልጁ በኩል የኔን ኃጢአት የኔን በደል አስወግዶ በማመኔ ብቻ የኃጢአትን የግንኙነትን አጠቃላይ ግድግዳ አፍርሶ እንደገና አባ አባት ብዬ የምጮህበትን የልጅነት መንፈስ ተቀበልኩ። እግዚአብሔር ለእኔ ፈጣሪ ብቻ አይደለም፣ አባቴ ነው። ወዳጆቼ፣ እግዚአብሔር አባታችሁ ነው። ወንጌል ያደረገው ይሄንን ነው። ሩቅ የነበርነውን እኛን ታውቃላችሁ አይደል? Especially አህዛብ የተባልን እኛ ለዚህ ለምስራቹ ወንጌል ሩቅ ነን፣ ሩቅ ነን። የብሉይ ኪዳን ቤተ መቅደስን እንኳን ብታዩ የአህዛብ አደባባይ ተብሎ ከሚነገረው ቦታ ውጪ የትኛውም አህዛብ አልፎ መሄድ አይችልም። ቢያልፍ ሕጉ ስለሚፈቅድ የትኛውም ሰው በድንጋይ ተወግሮ ይሞታል፣ ይሞታል፣ ይሞታል። በዓመት አንዴ ሰዎች ፈጣሪያቸውን አምላካቸውን ለማየት ቢመጡ እንኳን አይደለም እርሱን ለማየት ቤተ መቅደሱን እንኳን ለመርገጥ ለአሕዛብ መብት አልተሰጣቸውም ነበረ። አይ እግዚአብሔር፣ ታውቃላችሁ አይደል? ሐዋርያት ሥራ ላይ የምታዩት የኢትዮጵያዊ ጃንደረባ ብዙ መንገዶችን አቋርጦ ቢመጣ እንኳን እደጅ፣ የአሕዛብ ደጅ፣ የአሕዛብ አደባባይ የተባለው ቦታ ደርሶ ነው የሚሄደው። ደርሶ ሲመለስ እንኳን ምንም ገብቶት አይደለም፣ ምንም ገብቶት አይደለም። ወዳጆቼ፣ ስለ ቤተ መቅደሱ ትንሽ ነገር ልናገር። ቤተ መቅደሱ በትንሹ ማለት ነው፣ የወንዶች አደባባይ የሚባል አለ፣ የአሕዛብ አደባባይ የሚባል አለ፣ የሴቶች አለ፣ ቅድስት አለ፣ ቅድስተ ቅዱሳን አለ። ሁሉም ጋር ግድግዳ አለ። ማንም የተፈቀደለትን አልፎ መሄድ አይችልም፣ አይችልም። ማንም የተፈቀደለትን አልፎ መሄድ አይችልም። የአሕዛብ አደባባይን አልፎ አይሁዶች የሚገኙበት ቦታ ላይ ማንም ከአሕዛብ ወገን የሆነ ሰው ቢመጣ ይገደላል። ሴቶች የአይሁዶች ወንዶች ያሉበት ቦታ ቢገቡ ይገደላሉ። የአይሁድ ወንድ የተባለው ደግሞ ካህናት ያሉበት ቦታ ቅድስት ላይ ቢገኝ ይገደላል። ቅድስት ላይ ያለው ካህን ሊቀ ካህኑ በዓመት አንድ ጊዜ የሚገባበት ቦታ ሊገባ ቢያስብ እግዚአብሔር ራሱ ይገለዋል። ስሙኝ፣ በእያንዳንዱ የጥል ግድግዳ አለ። አሕዛብን ከአይሁድ የሚለይ፣ ሴቶችን ከወንዶች የሚለይ የጥል ግድግዳ። ወዳጆቼ፣ እናንተ የተወደዳችሁ ቅዱሳን፣ ሊቀ ካህን የተባለው ሰው እንኳን በዓመት አንድ ጊዜ፣ በዓመት አንድ ጊዜ ወደ ቅድስተ ቅዱሳን ሊገባ ሲመጣ እርግጠኛ አይደለም። ምክንያቱም ውስጥ የሚጠብቀው ራሱ እግዚአብሔር ስለሆነ፣ በቅድስተ ቅዱሳን የሚገለጠው ራሱ እግዚአብሔር ስለሆነ፣ ምናልባት የጽድቅ ጉድለት ቢገኝበት ያ ሰው ስለሚሞት፣ ሌላ ሰው ደግሞ ማውጣት ስለማይችል እሱን ገመድ ታስሮለት ነው የሚገባው። ስሙኝ ወዳጆቼ፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ፣ የአብ ፍቃድን ከፈጸመ በኋላ፣ በቀራንዮ መስቀል ላይ ስለኛ ከሞተ በኋላ፣ ራሱን ከሰጠ በኋላ በቀራንዮ መስቀል ላይ ሆኖ እንደዚህ አለ፣ ተፈጸመ። ተፈጸመ የሚለውን ቃል ሲናገር የቤተ መቅደስ መጋረጃዎች እኩል ለእኩል ተተረተሩ። ወዳጆቼ፣ ሊቀ ካህኑ ወደ ውስጥ ሲገባ የሚሞትበት ምክንያት የሚጠበቅ የጽድቅ ልክ ስላለ፣ እግዚአብሔር ፊት ሲቆም የጽድቅ ጉድለት ስላለ፣ ሰውየው ራሱ ሊፈጽም የሚገባው የጽድቅ ልክ ስላለ ያንን ካላሟላ ይሞታል።
ነገር ግን ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ እንዳልኳችሁ ተፈጸመ ሲል የቤተ መቅደስ መጋረጃዎች ሲቀደዱ የሆነው ነገር ይሄ ነው። ሐዋርያ ጳውሎስ እንደሚናገር ከዚህ በኋላ አይሁድ የለም፣ አሕዛብ የለም፣ ሴት የለም፣ ወንድ የለም፣ ጨዋ የለም፣ ባሪያ የለም፣ ሁሉን እግዚአብሔር በክርስቶስ በኩል ስንት አድርጓቸዋል ይላል? አንድ አድርጓቸዋል ይላል። ክብር ለእግዚአብሔር ይሁን። ወዳጆቼ፣ ወዳጆቼ፣ ከዛስ በኋላ ምን ተፈጠረ ብትሉኝ፣ ታላቅ ወንድማችን የሆነው ጌታ ኢየሱስ ክርስቶስ ቀድሞ ሄዶ ከእግዚአብሔር አብ ቀኝ ተቀመጠ እና ከዛስ ብትሉኝ ሁላችንም በዛ እንድንቀመጥ እውነተኛ ሊቀ ካህን የሆነው ጌታ ኢየሱስ ክርስቶስ አድራሻችንን በዚህኛው ቤተ መቅደስ ሳይሆን በእውነተኛው ቤተ መቅደስ በላይኛው እንድንኖር ከእግዚአብሔር ጋር አስታረቀን፣ ወደ አብ ይዞን ገባ። እስቲ በደንብ አሜን በሉኝ በዚህ መስመር ያላችሁ ቅዱሳን። ወንጌል ይሄ ነው ወዳጆቼ፣ ወንጌል ይሄ ነው። ወንጌል ይሄ ነው። ልናገር እናንተ የተወደዳችሁ ቅዱሳን። ስለዚህ እግዚአብሔር ከዚህ በኋላ ማንንም ሰው ሲያይ በሰውየው ጽድቅ ልክ ሳይሆን በእርሱና በአብ መካከል ያለው መካከለኛ የሆነው ክርስቶስ ኢየሱስ የፈጸመውን የጽድቅ ልክ ብቻ ነው። እውይ እንዴት ደስ ይለኛል ይሄንን ሳወራ ወዳጆቼ። ታውቃላችሁ፣ እግዚአብሔር እኛን የሚያውቀን በተሸራረፈ ጽድቅ አይደለም፣ ባልተሟላ ጽድቅ አይደለም። እኛን የሚያውቀን በአንድ ጽድቅ ነው፣ 100% በሆነ ጽድቅ። ያ ጽድቅ እኔ የሰራሁት አይደለም፣ የተሰራውን አምኜ የክርስቶስ ጽድቅ ለእኔ ተቆጠረ። እኔ የምታወቀው ወዳጆቼ በእኔ ጽድቅ አይደለም፣ በእኔ ስራ አይደለም፣ በክርስቶስ ኢየሱስ ጽድቅ ነው። እግዚአብሔር ሁል ጊዜ ፈገግ ብሎ የሚቀበለው የፍጹምን ስራ እያየ አይደለም፣ በልጁ በኩል የተሰራውን ሊቀ ካህን የሆነውን መካከለኛ ሆኖ የገባውን የኢየሱስ ክርስቶስን ስራ ሲያይ ፍጹምን ሁል ጊዜ ፈገግ ብሎ ይቀበላል። ወንጌል ይሄ ነው ወዳጆቼ። እዚህም ሆናችሁ ሰርታችሁ እግዚአብሔርን ለማስደሰት የምትጥሩ ሰዎች ካላችሁ ሶሪ ለእናንተ። እግዚአብሔር አንድ ጊዜ ደስ ተሰኝቷል። በምን ካላችሁኝ በክርስቶስ ኢየሱስ ጽድቅ፣ በክርስቶስ ኢየሱስ ጽድቅ። ያ ማለት ሰው በኃጢአት ይኑር እያልኩኝ አይደለም። ያንን ጽድቅ የተካፈለ ሰው የሚጋባበት የሚለማመደው ያንን ጽድቅ ነው። የኃጢአተኝነት ባህሪ፣ የኃጢአተኝነት በሽታ በውስጡ የለም። ወዳጆች፣ የተወደዳችሁ ቅዱሳን፣ ስለዚህ ከዛ በኋላ በእኛና በእግዚአብሔር መካከል ያለውን የጥል ግድግዳ አፍርሶ እግዚአብሔር አባት እኛ ልጆች፣ ወንጌል ይሄ ነው። ሃሌሉያ። አንደኛ ዮሐንስ ላይ ያለውን ቃል ላንብብ። አንደኛ ዮሐንስ አንደኛ ዮሐንስ እንደዚህ ይላል፣ ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እንጽፍላችኋለን ይላል። ስሙኝ፣ ሐዋርያ ዮሐንስ የሚያነሳው ሐሳብ አለ። ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችንም ያየነውን እርሱን እናወራለን። ሕይወት ምን አደረገ ይላል? ተገለጠ። መገለጥ ብቻ አይደለም፣ የተገለጠውን ይሄንን ሕይወት አይተናል።
ይህንን ህይወት እንናገራለን። ይህንን ህይወት እንመሰክራለን። ለእናንተ እናወራላችኋለን። ምንድን ነው የምናወራው? ወሬያችን ምንድን ነው ካላችሁኝ፣ ከአብ ዘንድ የነበረው ከዚህ ቀደም ሚስጥር የነበረው እግዚአብሔር ሚስጥር አድርጎ የቆየው ጌታ ኢየሱስ ክርስቶስ በዘመን መጨረሻ ለእኛ የገለጠውን ይሄንን ህይወት የሆነውን የዘላለም ህይወት የሆነውን ህይወት ሆኖ የተገለጠውን ይሄንን ኢየሱስ እናወራላችኋለን። ክብር ለእግዚአብሔር ይሁን። ወዳጆቼ አይተናል፣ ሰምተናል፣ በጆሮአችን ሰምተናል፣ በእጆቻችን ዳሰናል። የተገለጠው ይሄ ነው። የተገለጠው የሆነ somebody እስራኤላዊ አይደለም፣ ህይወት የሆነው ነው። የዘላለም ህይወት የሆነው ነው። ይሄ ነው ወሬያችን። ይሄንን ነው የምንናገረው። ወንጌል ይሄ ነው ወዳጆቼ። እግዚአብሔር እላለሁ ርዕስ አስቀይሮን ክርስቶስን ወደ ማውራት፣ ወንጌልን ወደ ማውራት፣ የተገለጠውን ይሄንን ወንጌል፣ ይሄንን የወንጌል መዓዛ ለሌሎች ማድረስ በክርስቶስ ኢየሱስ ስም ይሁንልን። ወንጌል ይሄ ነው። ከመንፈሳዊ ሞት አድኖናል። ወዳጆች፣ የተወደዳችሁ ቅዱሳን፣ ይሄንን ወንጌል ያመነ ሰው ሌላ የነፍስ አባት አያስፈልገውም። ይሰማል? የነፍስ አባት አያስፈልገውም። የነፍስ አባት አያስፈልገውም። በእርሱና በእግዚአብሔር መካከል መካከለኛ ሆኖ የገባ አንድ ሊቀ ካህን አለው። ትክክለኛ የሆነው እንከን የሌለበት ማን ካላችሁኝ ጌታ ኢየሱስ ክርስቶስ። ከዛ ውጪ የነፍስ አባት አያስፈልግም። ከዛ ውጪ ምንም ግርግር አያስፈልግም። እናወራላችኋለን ይህንን ወንጌል። ዋይ ደስ ሲል! የማይታፈርበት ወንጌል፣ ሲናገሩት የማይኮሰኩስ፣ ሲናገሩት የህሊና ጸጸት የሌለበት ኢየሱስ ክርስቶስ የሰው ሁሉ ቤዛ። ሃሌሉያ! ይህንን እንናገራለን ይልና ህብረታችን ከልጁም ደግሞም ከአባት ጋር ነው ብሎ ይናገራል። ወዳጆቼ ደስታችሁ እንዲፈጸም ይሄንን እንነግራችኋለን ብሎ ነው የሚናገረው። የሰው ደስታ በዚህ ካልሆነ በምንም ሊሆን አይችልም። ወዳጆቼ ህብረት የማደርገው አሁን በጣም በጣም እንደው በጣም እንደው abstract አታርጉት። እግዚአብሔርን ለማውራት አባት ከሆነ አባት ነው፣ በቃ ሌላ ምንም ስያሜ አያስፈልገውም። በጣም አታርጉት። የእኔ ልጆች እኔን ለማናገር የሆነ calculation አያስፈልጋቸውም። የሆነ ቀን፣ ጊዜ፣ ወቅት መጠበቅ አያስፈልጋቸውም። በየትኛውም ሰዓት በየትኛውም ሁኔታ አባት ስለሆንኩኝ መጥተው ያናግሩኛል። Dad ይሄ ያስፈልገኛል፣ Dad እንደዚህ ነው። ከሰው ጋር ብሆን ግድ የላቸውም፣ ያናግሩኛል። ምክንያት ከተባለ ልጆቼ ናቸው። ወዳጆቼ እግዚአብሔር በልጁ በኩል የሰጠኝ መብት ምንድን ነው ካላችሁኝ፣ አባት ሆነኝ፣ ልጅ ሆንኩኝ። የልጅነት መብት ነው የተቀበልኩት። የልጅነት መንፈስን ነው የተቀበልኩት። ወንጌል ይሄ ነው። ደስታችሁ እንዲፈጸም ይሄንን እንጽፍላችኋለን፣ ደስታችሁ እንዲፈጸም ይሄንን እንነግራችኋለን ይላል። ከምንም ከዚህ በላይ ደስታ የለም ብሎ ስላመነ ይመስለኛል። ይሄ ወንጌል ከሰይጣን እስራት ይፈታል፣ ከመንፈሳዊ ሞት ይፈታል፣ ከእግዚአብሔር ጋር ያለንን ህብረት ያድሳል። ይሄ ወንጌል ደግሞ ከዘላለማዊ ሞት ያስመልጣል። ወዳጆቼ ምንም አይነት እሽሩሩ አያስፈልግም። ከዘላለም ሞት ማምለጫ መንገዱ አንድ ነው። እግዚአብሔር ሰውን ሁሉ የሚጠይቀው በሚሰራው ጽድቅ በሚሰራው ነገር ሳይሆን ሰውን ሁሉ የሚጠይቀው በአንድ ጉዳይ ነው፣ በላከው በልጁ ባለማመኑ ብቻ ነው። ሰው የሚጸድቀው በምንድን ነው ካላችሁኝ፣ በማመን ብቻ ነው። በማመን ብቻ። ውይ የሆነ የሚለጠፍ ነገር አለ brother፣ ልትለጥፍ ትችላለህ። እዛው መለጠፍ መብት ነው። ወንጌል የሚለው ግን አንድ ነገር ነው፣ እንዲሁ በማመናችሁ ብቻ። ይሄ ወንጌል የጸጋ ወንጌል ነው ወዳጆቼ። ደሞዝ ለሚሰራ ሰው ነው፣ ነገር ግን ላልሰራ እንዲሁ ለሚከፈለው ቸርነት ነው። የእግዚአብሔር ቸርነትን የሚያሳይ ነው። የእግዚአብሔርን ባለጠግነት፣ የእግዚአብሔርን ምሕረት የሚያሳይ ነው። ወዳጆቼ ከዚህ ሞት ሰው ማምለጥ የሚችለው፣ ከዘላለማዊ ሞት ማምለጥ የሚችለው በዚህ ወንጌል ብቻ ነው። ወንጌል ከዘላለም ሞት ያስመልጣል። ሃሌሉያ!
ሃሌሉያ! ደስ አይልም? ለመዳን የዘላለም ሕይወት ለማግኘት የሆነ ራስን ነጥለህ የሆነ እንትን ውስጥ መግባት የለብህም። እንጀራ መብላት ሲገባ ቅጠል መብላት አይገባም፣ አይጠበቅብህም። በጣም sorry፣ ልታዝኑ ትችላላችሁ። የሆነ ጥብስ መብላት ሲገባ አንበጣ መብላት አይጠበቅብህም። የሚጠበቅብህ አንድ ነው። እግዚአብሔር አብ ከላይ ከሰማይ የላከው አንድ ልጁን ማመን ብቻ። ያ ነው እውነተኛ መንገድ ወደ እግዚአብሔር የአብ የሚያደርስ፣ ከዘላለም ሞት የሚያስመልጥ፣ በአዳም በኩል የገባውን የዘላለም ሞት ማምለጥ የምንችልበት መንገድ ሁለተኛው አዳም የሰራውን ስራ በማመን ብቻ ነው። በማመን ብቻ ነው። ወዳጆቼ፣ ጻድቅ መሆኔ የወደፊት ተስፋ ብቻ ሳይሆን ያሁንም ነው። ትምክህተኛ፣ ትዕቢተኛነት አይደለም። ጻድቃኖች ናችሁ ቅዱሳን፣ በክርስቶስ ኢየሱስ በማመናችሁ ብቻ ሌላ ነገር ሳይለጠፍበት ጻድቃን ናችሁ። እግዚአብሔር ጻድቅ ብሎ የሚጠራችሁ የሆነ የሰራችሁትን አስተዋጽኦ፣ የጾማችሁትን የጾም ቀን ቆጥሮ ሳይሆን በክርስቶስ ኢየሱስ ያገኛችሁትን የቤዛነት ስራ በማየት ብቻ ጻድቃን ብሎ ይጠራችኋል። ጻድቃን ናችሁ። ጸድቀናል ወዳጆቼ። የጸደቁ ሰዎች መድረሻቸው የዘላለም ሞት ሳይሆን የዘላለም ሕይወት ነው። ሃሌሉያ! ጸድቀናል። ገና ብቻ አይደለም የምንጸድቀው፣ የወደፊት ተስፋ ብቻ አይደለም። ጸድቀን ነው የምንኖረው፣ ገብተን ነው የምንኖረው ወዳጆቼ። ወደፊት ብቻ የምንገባበት አይደለም። ዮሐንስ እንደሚል የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህንን እጽፍላችኋለሁ እንዳለ የዘላለም ሕይወታችን እርግጠኛ ነው ወዳጆቼ። ሄደን የምናረጋግጠው ሳይሆን አረጋግጠን የምንኖርበት ሕይወት ነው። ደስ ይለኛል እግዚአብሔር ሲናገር፣ መጽሐፍ ቅዱስ ሲናገር አሁን በክርስቶስ ያሉት ኩነኔ የለባቸውም። እንዴ የሆነ አይ እግዚአብሔር ደስ ይላል ወዳጆች፣ እንደ ወንጌል ደስ የሚል ነገር አለ? በክርስቶስ ያሉት ኩነኔ የለባቸውም። ለምን ከተባለ already እኛ ልንቀበል የተገባውን ፍርድ ተቀብሎ ነፃ አድርጎናል። በእግዚአብሔር ፊት ትክክለኛ አድርጎናል። ሃሌሉያ! እንዲሁ በጸጋ የሚለው መዝሙር የምር ነው፣ የምር ነው ወዳጆች። ሰዎች እንዲድኑ ይሄንን ወንጌል ማንሳት አለብን። ጌታ ኢየሱስ ክርስቶስ ማርቆስ ሲጽፍ የዘላለም ድህነት የሆነውን ወንጌል በእጃቸው ያስቀመጠው ወዳጆቼ የሆነ ተራ ቃል አይደለም። የሆነ የአንድ ሰው ፍልስፍና አይደለም። የሆነ ዘመን አመጣሽ ነገር አይደለም። በእጃቸው ያስቀመጠው የዘላለም ድህነት ወንጌል ነው። በደንብ አሜን በሉኝ ቅዱሳን። ይሄ ወንጌል አይለወጥም። ይሄ ወንጌል በሆነ ጊዜ ላይ expire የሚያደርግ አይደለም። ይሄ ወንጌል ቅዱስ ሆኖ ይቀጥላል። ይሄ ወንጌል እያዳነ ይቀጥላል፣ ይቀጥላል። እሱን ነው በእጃቸው አደረገ፣ በእጃቸው አኖረ። እሱን ነው በእጃቸው አድርጎ እስኬት ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ሂዱ አላቸው። በቃ አለቀ። ወዳጆቼ፣ ወንጌል የማያሳፍረው ለዚህ ነው። ከሆነ ከባለስልጣን የተቀበላችሁትን ደብዳቤ ለሆነ ሰው የስራ እድገት ተቀብላችሁ ከሆነ ባለስልጣን ለዛ ሰው ልትሰጡ ስትፈልጉ ትሸማቀቃላችሁ እንዴ? እንደው ምን ይለኝ ይሆን እንዴ ብላችሁ ትሸማቀቃላችሁ? አትሸማቀቁም። እግዚአብሔር ከላይ ከአርያም ለሰዎች ሁሉ የመጨረሻውን position እንዲይዙ፣ የመጨረሻውን position እንዲቆጣጠሩ፣ ልጆች እንዲሆኑ የላከው በእጃችን ያስቀመጠው አንድ ደብዳቤ አለ። እሱም ወንጌል ይባላል። የዘላለም ድነት ወንጌል፣ የማይለወጥ ወንጌል ከእግዚአብሔር የተቀበልነው አንድ ደብዳቤ አለ ወዳጆቼ፣ እሱን ነው የምንሰጣቸው። ወዳጆቼ፣ ከዚህ ከምንሰጣቸው የ promotion ደብዳቤ የሆነ ሰዓት ላይ expire ሊያደርግ ይችላል። የሆነ ሰዓት ሊበላሽ ይችላል። የሆነ ሰዓት ላይ ሰዎች ጥለውት ሊሄዱ ይችላሉ። እኛ የምናቀብላቸው ይሄ ደብዳቤ ግን የዘላለም ነው። ሃሌሉያ! የዘላለም ነው። በቃ እንደዚህ እያሰብን እኔ ይሄንን ነው ሌሊት ተነስቼ ስጸልይ፣ ሌሊት ተነስቼ ከእግዚአብሔር ጋር ሳሳልፍ የማስበው ይሄንን ነው። በቃ እኔ የምሰጠው ወንጌል፣ እኔ የምናገረው ወንጌል ወዳጆቼ አድራሻ ነው የሚለውጠው። እንዴ ወዳጆች፣ ከዚህ በላይ ምን promotion አለ? ከሲኦል ከእሳት አውጥቶ ለእግዚአብሔር ወደሚገኝበት በጉ ብርሃኗ ወደሆነ ከተማ የምትገባበት ደብዳቤ ነው ይሄ። ይሄንን ተቀበል። ይብዛልን በኢየሱስ ክርስቶስ ስም። ይሄ ቅናት ይጨመርብን። በደንብ አሜን በሉኝ ቅዱሳን። ወንጌል የሚያሳፍር አይደለም። ወንጌል የዓለማት ሁሉ ገዢ ፈጣሪ ከሆነው ከእግዚአብሔር ዘንድ የተቀበልነው ደብዳቤ ነው። የባለስልጣን ደብዳቤ ነው። ይህንን ደብዳቤ ነው የምንሰጠው ለሰዎች። ይህንን ካመንክ አድራሻ ይቀየራል። ይህንን ካመንክ የዘላለም ሕይወት ታገኛለህ። የዘላለም ሕይወት ማግኛ መንገዱ ወዳጆቼ የተራቡን ማብላት አይደለም። ስለኛ ተርቦ ስለኛ ተጠምቶ በቀራንዮ መስቀል ላይ የተሰራውን ስራ ማመን ብቻ ነው የሚጠበቅብኝ። ብቻ፣ አዎ ብቻ። መጽሐፍ ቅዱስ ውስጥ ያሉ የስህተት አስተማሪዎች ግር ብሏቸው እንዲህ ብቻማ ነገር አያዋጣም፣ የሆነ ነገር መጨመር አለበት፣ ቢያንስ የሆነ አስተዋጽኦ እናድርግ ሲሉ ነው የእምነት አባቶችና ሐዋርያ ጳውሎስ አይ መቀላቀል አያስፈልግም፣ መሸቀጥ አያስፈልግም። ወዳጆቼ ወንጌል ላይ የሚለጠፍ የትኛውም ነገር የክርስቶስ ኢየሱስን የቤዛነት ስራ ነው የሚያደበዝዘው። ለሰው ልንነግር የሚገባው የምስራች ነው፣ የሚድንበትን ወንጌል ነው ወዳጆቼ። ይሄ ወንጌል ከእግዚአብሔር የተቀበልነው የማያሳፍር መልእክት ነው። የዘላለም የድህነት ወንጌል ነው። ክብር ለእግዚአብሔር ይሁን። ለዛሬ ብጨርስ ደስ ይለኛል። ምናልባት በሚቀጥሉት ጊዜያት ለዚህ ለታላቁ ተልእኮ የመጀመሪያ የሚያስፈልገው ነገር ይሄ ወንጌል እንደሆነ የምስራቹ ቃል እንደሆነ አይተናል። አባቶች የተናገሩት ሌላ መልእክት አልነበራቸውም ወዳጆች። ሐዋርያት ስራን አጠቃላይ ግቡና አጥኑ፣ አንብቡ። ምንም መልእክት የላቸውም። ምንም መልእክት የላቸውም። ይሄ እናንተ የሰቀላችሁት ኢየሱስ ክርስቶስ እግዚአብሔር የሞትን ጣር አጥፍቶ ያስነሳው አሁን በአብ ቀኝ ያለው እኔ የማየው እያሉ እነ እስጢፋኖስ የተናገሩት ኢየሱስን ብቻ ነው። የተለጠፈ ነገር የለም። ሰውን ከእስራት፣ ሰውን ከባርነት፣ ሰውን ከአመፅ የሚያላቅቀው ይሄ ወንጌል ነው። የኛ ፍልስፍና አይደለም ወዳጆቼ። የተማርነው ትምህርት ክርስቶስን አስጥሎ ሌላ philosophy በመድረኮቻችን ላይ፣ ሌላ ፍልስፍና በመድረኮቻችን ላይ እንድንናገር ካደረገን እዛ trash ማድረግ አለብን። ወንጌል አንድ ነው፣ ክርስቶስ ነው። ክርስቶስ ነው መነገር ያለበት። አይተናል፣ ሰምተናል፣ ዳሰናል፣ ይሄንን እንናገራለን። የዘላለም ሕይወት ተገለጠ ብለው የተናገሩትን ከመንፈሳዊ ሞት፣ ከሰይጣን ባርነት፣ ከዘላለማዊ ሞት የሚያስጥለውን ይህንን ወንጌል እንናገራለን። ወንጌል ለሰው ሁሉ መድኃኒት ነው። ለሰው ሁሉ መፍትሄ ነው። ከወንጌል ውጪ ምንም መፍትሄ የለም። ይሄ ነው ለታላቁ ተልእኮ የተሰጠን ዋነኛ መሳሪያ። በሚቀጥሉት ጊዜያት ሁለት ሶስተኛውን ከተናገርኩ በኋላ ለምንድን ነው ይህንን ወንጌል የምንሰብከው የሚሉ ሀሳቦችን ማንሳት ፈልጋለሁ። ከዛ በኋላ ምናልባት ጊዜ ካለን ሁለንተናዊ አገልግሎት በቤተ ክርስቲያን የሚለውንና ሞዴል ቤተ ክርስቲያን የሚለውን ሀሳብ መናገር እፈልጋለሁ። ለዛሬ እንጨርስ፣ ጸልየን እንጨርስ። ወንድማችን ሰለሞን ወደዚህ ይመጣና ከእሱ ጋር አብረን ጸልየን እንጨርሳለን።
እንጸልይ። ቅዱስ አባታችን፣ የዘላለም አምላክ እግዚአብሔር ጌታ ሆይ፣ እናመሰግንሃለን ስለ ዛሬው ቀን፣ ስለ ላክልን ቃል፣ ስላስተማርከን። እግዚአብሔር አባታችን ላንተ አሁንም ለዘላለም ክብር ምስጋና ይሁንልህ። ስለሰጠኸን እድል፣ ዛሬም ጌታ ሆይ ስለበዛልን ምሕረትህ እናመሰግንሃለን። ክብር በሰማይ በምድር ለአንተ ይሁንልህ። በዚህ ወንጌል እኛን አግኝተኸናል፣ አድነኸናልና እናመሰግንሃለን። በዚህ ወንጌል ታሪካችን ተለውጧልና እናመሰግንሃለን። በዚህ ወንጌል እስራታችን ተፈቷል፣ ቀንበራችን ተሰብሯል፣ ጨለማችን ተገፏል። እናመሰግንሃለን። በልጅህ ስላዳንከን እናመሰግንሃለን። ከሞት ወደ ሕይወት ስላሻገርከን እናመሰግንሃለን። ጌታ መድኃኒታችን እግዚአብሔር ሆይ፣ አቤቱ ሕይወት ስላገኘንበት፣ ዳግም ስለተወለድንበት፣ ስለዚህ ወንጌል፣ ስለ ልጅህ ስለ ኢየሱስ ክርስቶስ፣ ስለ ታላቅ ማዳንህ ክብር በሰማይ በምድር ለአንተ ይሁንልህ። ክብር ምስጋና አሁንም ለዘላለም ለአንተ ይሁን። ለዓለም ሁሉ መዳን ይሆን ዘንድ አንድ ልጅን ስለሰጠህ፣ ይህንንም የምስራች ባመኑቱ እጅ ላይ ስላኖርክ፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ አንተ ስለላክ፣ ለሰው ሁሉ ጌታ ሆይ መዳን ይሆን ዘንድ ይህንን ታላቅ ነገር ስላደረግክ እናመሰግንሃለን። ስለዚህ ታላቅ ማዳን ክብር በሰማይ በምድር ለአንተ ይሁንልህ። በዚህ ታላቅ ማዳን ስላዳንከን፣ ስለታደግከን እናመሰግንሃለን። ጌታ መድኃኒታችን እግዚአብሔር ሆይ፣ አቤቱ ምሕረት እንድታደርግልን እነሆ በፊትህ እንለምናለን፣ ንስሐ እንገባለን። የተቀበልነውን አደራ፣ እኛ ጋር የደረሰውን ይህንን ወንጌል እንደሚገባ ጌታ ሆይ ባለማስተላለፋችን፣ ያንተ አጀንዳን ይዘን እግዚአብሔር ሆይ ባለመንቀሳቀሳችን፣ ባለመሄዳችን የበደልነውን በደል ይቅር በለን። ምሕረት አድርግልን እግዚአብሔር ሆይ። መሄድ ሲገባን ተቀምጠናል። ማስተላለፍ ሲገባን ጌታ አምላክ እግዚአብሔር ሆይ ሸሽገናልና ይቅር በለን። ምሕረት አድርግልን እግዚአብሔር ሆይ። እንድትረዳን እንጸልያለን እግዚአብሔር ሆይ። በዚህ ዘመን ያለነው ልጆችህን፣ ቅዱሳንን፣ ሕዝብህን እንድታነቃ እግዚአብሔር ሆይ፣ አጀንዳችን የአንተ አጀንዳ ብቻ እንዲሆን፣ አምላካችን እግዚአብሔር ሆይ ወንጌል ብቻ እንዲሆን ጌታ አምላክ እግዚአብሔር ሆይ እንድትረዳን እንጸልያለን። ኃይልን እንድትሰጠን እግዚአብሔር ሆይ የጣልነውን እንድናነሳ እንድትረዳን፣ ወንጌልን ተጫምተን እንድንሄድ እግዚአብሔር ሆይ የመንፈስ ቅዱስም ኃይል እንዲሆንልን እንድንመሰክር ጌታ አምላክ እግዚአብሔር ሆይ እንድትረዳን እንጸልያለን። ይህንን አደራ እግዚአብሔር ሆይ እንወጣ ዘንድ ጌታ አምላክ እግዚአብሔር ሆይ መንቀሳቀስ እንዲሆንልን ኃይልን ስጠን። መድኃኒታችን እግዚአብሔር ሆይ ካንተ ያልሆነ አጀንዳ፣ ካንተ ያልሆነ ነገር የያዝነው አምላካችን እግዚአብሔር ጊዜያችን የሚባክንበት ማንኛውም ነገር በጌታ በኢየሱስ ክርስቶስ ስም ከኛ ላይ ይራገፍ። በጌታ በኢየሱስ ስም ይወገድ። በጌታ በኢየሱስ ክርስቶስ ስም ከኛ መወገድ የሚገባው ካንተ ያልሆነ አጀንዳ ሁሉ ይወገድ። እግዚአብሔር ሆይ አጀንዳችን አንድ ብቻ ወንጌል ብቻ ይሆን ዘንድ በዚህ ዘመን ቤተ ክርስቲያንህን እርዳት። ቤተ ክርስቲያን ተነስታ ክርስቶስን ትስበክ። ቤተ ክርስቲያን ትንቀሳቀስ። ቤተ ክርስቲያን የምትሄድ ትሁን። እግዚአብሔር ሆይ፣ አምላካችን እግዚአብሔር ሆይ አቤቱ እንለምንሃለን ወዳልዳኑት እንድንሄድ። አምላካችን እግዚአብሔር ሆይ መንቀሳቀስ እንዲሆንልን እርዳን። ተጠያቂዎች እንዳንሆን እግዚአብሔር ሆይ፣ ዛሬ ማድረግ የሚገባን እናደርግ ዘንድ ኃይልን ስጠን፣ ሸክምን ስጠን፣ አቅም ብርታት ሁነን እግዚአብሔር ሆይ። አባቶችን የረዳው ያ ኃይል፣ የመንፈስ ቅዱስ ኃይል እግዚአብሔር ሆይ፣ ዛሬም እንዲረዳን በኢየሱስ ክርስቶስ ስም የመንፈስ ቅዱስን ኃይል አብዝተህ ስጠን እግዚአብሔር ሆይ። ሰዎች እንዲድኑ እንጸልያለን። እግዚአብሔር ሆይ እንለምንሃለን። የቤተ ክርስቲያን ታሪክ ይለወጥ፣ የወንጌል ታሪክ ይሁን እግዚአብሔር ሆይ። የሰዎች መዳን ታሪክ ይሁን እግዚአብሔር ሆይ። ወንጌል ይሁን እግዚአብሔር ሆይ። እንለምንሃለን እግዚአብሔር ሆይ። ስለምትረዳን ጌታ ሆይ፣ የሚረዳንን ጸጋ ስለምትሰጠን እናመሰግንሃለን። ጌታ መድኃኒታችን እግዚአብሔር ሆይ፣ ይህንን ፕሮግራም የተካፈሉትን ሁሉ እንድትባርክ እንጸልያለን። በዚህ ቃል ጌታ እንድታስታጥቀን፣ መታጠቅ እንዲሆንልን፣ መነሳት እንዲሆንልን፣ መንቀሳቀስ እንዲሆንልን፣ አምላካችን እግዚአብሔር ሆይ ፍሬ ማፍራት እንዲሆንልን እግዚአብሔር አባት ሆይ ያንተ እርዳታ ይሁንልን። እናመሰግንሃለን ስላገለገለን ወንድማችን ስለ ፓስተር ፍጹም እግዚአብሔር ሆይ ክብር ምስጋና ለአንተ ይሁን። አሁንም ጸጋህን አብዛለት እግዚአብሔር ሆይ፣ ኃይልን አልብሰው እግዚአብሔር ሆይ፣ እንደተናገረው ጌታ አምላክ እግዚአብሔር ሆይ አቤቱ እንደተሰጠኸው አደራ በቀሪው ዘመኑ ሁሉ ወንጌልን እንዲያገለግል፣ ወንጌልን እንዲሰብክ፣ ለወንጌል እንዲኖር አምላካችን እግዚአብሔር ሆይ አቤቱ ጌታ ሆይ እንድትረዳው፣ አገልግሎቱን ሁሉ እንድትባርክ በኢየሱስ ክርስቶስ ስም ለመንህ። እናመሰግንሃለን። ክብር ምስጋና አሁንም ለዘላለም ለአንተ ይሁንልህ። በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ስለተናገረን፣ ስላስተማረን፣ ስለላከልን ቃል ክብር ምስጋና ይሁን። ስላገለገለን ወንድማችንም እግዚአብሔር ይመስገን። ፕሮግራማችንን የዛሬውን ፕሮግራም ጨርሰናል። ሳምንታዊ ፕሮግራሞቻችን እንደተለመደው ይቀጥላሉ። ማክሰኞ ከ7 ጀምሮ የጸሎት ጊዜ አለን። ሮብም ሐሙስም አርብም ያሉን ከ7 PM የሚጀምሩ ፕሮግራሞቻችን እንደነበሩ ይቀጥላሉ። እሁድ ጠዋት የልጆች አገልግሎት 10 AM ላይ ይኖረናል። ፕሮግራማችንን ጨርሰናል። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ።